ጀግና የሀገራችን እንቁ፣ እንደ እናቱ ሆደ ሰፊ፣ እውነት ዘልዬ በስማም እግዚአብሔርን እንዳንተ አይነት እንደሆነ ታጋሽ ሰው እኔ እንጃ ብቻ አላቅም። እግዚአብሔር እድሜ ጤና ይስጣችሁ። እኔ ምንም አይደለም። በጣም ያሳዝናል። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን። ወይኔ ነኝ። እንግዲህ የነዚህ እነ ማህሌት ጉዳይ ታውቃላችሁ ሁላችሁ፣ መከራ እያበሉ ነው። ጋዜጠኞቻችንንም ምን ላይ እንዳደረሷችሁ ሁላችሁም ታውቃላችሁ። እና እኔ እግዚአብሔርን ነው የምላችሁ የናፈቀኝ መቼ ነው የሚገኙት ነው የናፈቀኝ። እነዚህ ልጆች መቼ ነው ከሰው ጋር የሚቀላቀሉት? እውነቴን ነው። እኔ የዛች የትዕግስት የሚባላል ተትዕግስት የባሰ የእነዚህ ደግሞ የሚሰማው ከመደፈር አልፎ ብዙ ነገር እየደረሰባቸው ከቦታ ቦታ የው እያንገላቷቸው በጣም ብዙ ፈተና እየደረሰባቸው ነው። እና አንዳንዴ የዛች የትዕግስት ተመስገን እላለሁኝ። ምክንያቱም የእሷ ይሻላል። At least እሷን እየሸሸገች ነው እየኖረች የነበረው። እነዚህ ግን እየተደበደቡ እየተደፈሩ ሰውየው እንደዚህ በዛ ላይ ከቦታ ቦታ እያንቀሳቀሳቸው በገዛ ቤተሰቦቹ ላይ ራሱ ወንጀል እየሰራ ይህን ሁሉ ደግሞ እናንተ ታግሳችሁ ይህን ሁሉ እዚህ መጨረሻ ደረጃ ላይ በመድረሳችሁ ዘልዬ አይነስር እውነቴን ነው ለእናንተ ክብር እኔ እንጃ አላቅም። ብቻ እግዚአብሔር አምላክ እድሜ ጤና ይስጣችሁ፣ ብርታቱን ይስጣችሁ። ነገም ተነጎዲያም ፈጣሪ ከእናንተ ጋር ይሁን ነው የምለው። እኔም መጨረሻቸውን የናፈቀኝ የእነዚህ ልጆች እግዚአብሔር ደግሞ እርግጠኛ ነኝ እኔ እንጃ አላቅም እንደው ቢያንስ በሙሉ ጤንነት ቢገኙና እንደውም ይገኛሉ ብዬ አስባለሁ። ቢገኙም ራሱ ማለት ነው እንደ ሰማነው እንደምንሰማው ከሆነ ደግሞ ያው ታውቃላችሁ አንድ ሰው እንደዛ እየተደረገ እየተደፈረ እየተደበደበ ከሆነ እኔ እንጃ እስከ መቼ በህይወትና በጤና እንደሚቆዩ በጣም ነው የሚገርመው። አንዳንዴ መንግስት የለም ወይ እንድንልም ያስብለናል። ሰው ገንዘብ በገንዘብ ሲኖራቸው እንደዚህ ከተደረጉ የሌለው ኧረ በስመ አብ እኔ እንጃ አንዳንዴ በቃ ሁሌ ነው የምናገረው፣ ድህነት ይሻላል ብዬ ነው የማስበው። እውነት ድህነት ይሻላል እውነት ለመናገር። እና ዘልዬ እግዚአብሔር እድሜ ጤና ይስጥ። ለወንድም ቆምክ። በዚች ነገር ላይ ራሱ ስንቴ ነው ጥይት የተደቀነብህ? እውነት ይህንን ስራ ከጀመራችሁ ጀምሮ በስማም በየአቅጣጫው ሽጉጥ እየተደቀነባችሁ እዚህ ደርሳችኋል። እንግዲህ ደግሞ በበለጠ ደግሞ እግዚአብሔር በደንብ ብርታቱን ሰጥቷችሁ ጥላ ከለላ የሆናችሁ ለማለት ነው። ውድ ቤተሰቦቼ እንግዲህ እኔ እነዚህ ልጆች ጉዳይ ስለናፈቀኝ ነው። በተረፈ ሁላችሁም እንጸልይ፣ ጸሎታችን ነው ደግሞ ከምንም በላይ እነሱንም ፈጣሪ እንዲጠብቃቸው ልጆቹን በሰላም እንዲገኙ የጀግኖቻችንም እንደዚህ መንገለታታት እንዲቀንስላቸው በጣም ተንገላተዋል። ይህንን ለማለት ነው ውድ ቤተሰቦቼ። በተረፈ በሌላ ቪዲዮ ውስጥ የምንገናኝ ደህና ሁኑልኝ። እግዚአብሔር አምላክ ለእነሱም እድሜ ጤና ይስጣቸው። በስደት ምንም አይንካችሁ እላለሁኝ። በተረፈ በሌላ ቪዲዮ ውስጥ የምንገናኝ ቻው፣ ደህና ሁኑ።